ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል የተከታታይ ሰላማችሁ ይብዛልኝ በያላችሁበት። ዛሬ ሀይሚና ብሩኬ በጉጉት ስንጠብቃቸው ያው ቅርት ብለዋል ማለት ነው። እንግዲህ ወንድምየው የብሩኬ ወንድም መጣ ብሎ አንዳንድ ነገሮችን አስተላልፎልናል ማለት ነው። Share አድርጎልናል ማለት ነው። ያንንም ነግራችሁ ይሆናል። በነገራችን ላይ በሀይሚዬ ናፍቆት ድምጤ ቅዝቅዝቅዝ ብሏል። እውነቴን ነው የምላችሁ፣ ድምፄ ራሱ ተሳስሯል እያልኳችሁ ነው። እኔ ሀይሚ በጣም ናፍቃኛለች ከሚባለው በላይ ማለት ነው። እግዚአብሔርን አሁን ሀይሚ ምን ደረጃ ናት? ምን ሆና ይሆን? በቃ ሌላ ብዙ ጥያቄዎች በውስጥ ተፈጥረዋል። ብቻ እግዚአብሔር ሰላማቸውን ይመልስላቸው። ያው ሀቡም ትንሽ ጠፋ ብሎ ነበረ። ያው ነገሮቹን ለማስተካከል ነው የጠፋሁትኝ። እናንተም ባልሆነ ነገር የራሳችሁን ውሳኔ እየወሰናችሁ አንድ ጊዜ ትክክል እዝህም እዛም ትክክል እያላችሁ ለውሳኔ አትቸኩሉ። ነገሩን በዝምታ ቀስ በቀስ እየጨረስነው ነው፣ እየፈታነው ነው ያለነው። እስከዛው ድረስ ግን መረጋጋት ያስፈልጋል። በቅድሚያ ግን እግዚአብሔርን ማስቀደም ተገቢ ነው። እኔ እግዚአብሔርን ካስቀደም ሁሉም ነገር እንደሚስተካከል ተስፋ አለኝ ብሏል ማለት ነው ወንድምየው። አዎ ልክ ነህ። ከምንም በላይ ፈጣሪን ያስቀደመ ምንም ነገር አይሳንም፣ ምንም ነገርም ቢሆን ይስተካከላል ማለት ነው። አንተ እንዳልከው ልክ ነክ። ነገር ግን ማለት ነው እዚህ ጋ ብዙ ነገሮች እየተባሉ ነው። ሀይሚ ጠፍታ ነው፣ ሀይሚ የለችም፣ ቤት አይደለችም ምናምን ነገር። እንደገና ደግሞ ለብሩኬ የፍቅር ጥያቄ እሷ ታቅርብለት ምናምን። በነገራችን ላይ እንደዛ አይነት ጥያቄ አይባልም፣ ነውር ነው። እሷ ጋጠ ወጥ እኮ አይደለችም እንደነ ጠንፌ፣ እሷ በክብሯ እኮ አትደራደርም። ሀይሚዬ እኮ ከልቧ ሴት እኮ ናት። ምን ሆናችሁ ነው? እንዴት ነው ለብሩኬ የፍቅር ጥያቄ የምታቀርብለት? እሱ ጎንበስ ብሎ የፍቅር ጥያቄ ያቀርብላት እንጂ ምን ሆናችሁ ነው ግን እንደዛ አይነት ነገር የምትሉ ማለት ነው? ሀይሚ ጠንፊ አይደለችም፣ ቦጋለች አይደለችም፣ አስናቀች አይደለችም። እዛ ጋር ተንበርክካ አግባኝ እያለች እንደዛችኛዋ ጠንፌ ናይጄሪያ ወንድ ሳይቀራት እየተከተለች የምትሄድ እንደሷ አይደለችም። እና ከማንንም ጋር ልታወዳድሯት የምትችል ሴት አይደለችም። እንደዛ አይነት ወሬ የምታወሩት ካፋችሁ ትንሽ ተቆጠቡ። መቆጠም በጣም አሪፍ ነው። ልክ ይሄ ምንድነው ምግብ ባሰፋው አፋችሁ መታችሁ የምትናገሩትን ነገር መለየት አስፈላጊ ነው። እንግዲህ ሀብ እንዳለው ወንድምየው እንዳለው ነገሩ እየተስተካከለ ከሆነ መልካም ነው። እንግዲህ ጥሩ ነገር በቀጣይ የምንሰማ ይሆናል። በእርግጠኝነት ሆኖ ግን የተናገረው ምንድን ነው ወንድምየው ብሩኬና ሀይሚ መቼም አይለያዩም ብሏል። እኛም ብለናል ወንድምየው እንዲለያዩምም አንፈልግምም ደግሞ መቼምም ደግሞ አይለያዩም። የነሱ ጉዴታ ወይንም የነሱ የፍቅር ጉዞ በዚህ የሚያቆም አይደለም። ብሩኬም እልህ ይዞት ነው፣ ተናዶ ነው፣ ወንድነት ይዞት ነው እንጂ በሀይሚ ጨክኖ አይደለም። እልህ ውስጥ ገብቶ ነው እንጂ በሌላ ነገር አታስቡ። እንደዛ ስለሆነ ነው እንጂ ብሩኬ እውነት በሀይሚ ጨክኖ አይደለም። ምክንያቱም ወንድነት ይዞት ነው ስንል እዚህ ጋ ልክ ብሩኬ እነ ብሩኬ እያሉ ሀይሚ ያ ወንድ ሲያስፈራራት እኔ ወንድ አይደለሁም እንዴ? እኔ እያለሁኝ እንዴት ነው ሌላ ሰው ወንድ መጥቶ ሊያስፈራራት የሚችለው ብሎ እልህ ውስጥ አስገባው እንጂ እንደዛ ተኮሳትሮ ምናምን ነገር ጥሏት ሲሄድ በእድም ለታ ሀይሚም እንደዛ ገደል ግቡ ብላ ተናዳ ስትሄድ የእውነት በእሷ ጨክኖ ወይንም ክፉ ሆኖ አልነበረም። ይሄው ነው። እኔ እንደዛ ነው የተረዳሁትኝ በራሴ መንገድ፣ የራሳችሁ መንገድ ደግሞ በራሳችሁ መንገድ ተርጉማችሁታል። ይመቻችሁ፣ እንደፈለጋችሁ ማለት ትችላላችሁ። ነገር ግን ሁለቱ አይለያዩም። እኔ ለወንድምየው ግን ማስተላለፍ የምፈልገው ነገር ቢኖር በተቻለ መጠን አንተ የቅርብ ቤተሰብ ወንድም ነክ፣ ሁለቱንም ልጅነት ስላለባቸው ምከራቸው። እውነት ለመናገር ያክል ምከራቸው። እዚጋ ብዙ ወሬ የሰው ወሬ ወንድምህም አይስማ። የሰው ወሬ አይደለም ፍቅርን ትዳርን ያፈርሳል። ስለዚህ በድጋሚ የሰው ወሬ አይስማ። ሀይሚን ብቻ ያስቀድም። ሀይሚ የሰው ወሬ እንደማሰመው በሰው እንደማትመረው ሁላ ብሩኬ አንተም ይሄንን አታደርግ። ሰው ምቀኛ ነው። አዎ በእነሱ ውስጥ ጥላት አለ ስትል ነበር ከዚህም በፊት አንተ በእነሱ የእነሱን በቃ የእነሱን አንድነት የማይፈልግ ሰው አለ፣ ጥላት አለ። ያ ጥላት እነሱ መሀል መውጣት አለበት እያልክም ነበር ከዚህም በፊት። እና እንደዚህ አይነቱን ነገር አንተ ከተረዳክ ወንድምህን መጥቶ ለሚያወሩት፣ ለሚነግሩት፣ ያዩትን ያልተረጋገጠ ወሬ እህ ብሎ አይቀበል። በቃ አንተ ንገረው፣ እንደ ወንድም ይሰማሃል በእርግጠኝነት። እኛ እዚጋ ሆነን ብንናገር ከስንት አንድ ሰው ቢሰማን ነው። እናንተ ግን የቅርብ ወንድም ነክ፣ ወንድምን ምከረው። ምክንያቱም የሚያዋጣ መንገድ ይሄ ነው፣ እንደዚህ ቢሆን እንደዚህ ነው ብለክ በትክክል አስረዳው። እና ምቀኞች ያው ጥላትም እንዳለ ምቀኛም እንዳለ የእነሱን ውድቀት የምትፈልጉ እንዳላችሁ ሁሉ ወዳጅም አላቸው በዛ አጋጣሚ ማለት ነው። ከምንም በላይ ደግሞ ንግግር አዋቂ አስተዋይ ምርጥ ወንድም አለ እዚጋ የብሩኬ። እርግጠኛ ነኝ ነገሮቹን እሱ እንደገና ደግሞ የብሩኬ ጓደኛ ፍፄ የሆነው ነገሮቹን እንደሚያስተካክሉት፣ ወደ ነበሩበት ቦታ እንደሚመለሱ ብሩኬና ሀይሚ እኔ ምንም አልጠራጠርም። ሙሉ ተስፋ ሙሉ እምነት አለኝ። አዎ ፈጣሪ ይጨመርበትና ነገሮች ይስተካከላሉ። እስከዛው ድረስ ደግሞ እንወዘጋገባለን ማለት ነው። ሀብ እንዳለው በራሳችሁ መንገድ አትመሩ፣ እዝም ልክ እዛም ልክ አትበሉ ብሏል። ልክ ነክ። በራሳችሁ መንገድ የምትመሩ ሰዎች፣ እዝም ትክክል እዛም ትክክል የምትሉ ሰዎች ከእንደዛ አይነቱ ነገር ተቆጠቡ ማለት እፈልጋለሁ። Like share አድርጉ፣ ቤቱን ደግሞ subscribe አድርጉ፣ ቤተሰብ ሁኑ።